أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فإن مع العسر يسرا، إن مع العسر يسرا، فإذا فرغت فانصب وإلى ربك فارغب. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. سبحان الله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. Quranic Reflection Part 32፣ ቁርአናዊ አስተምህሮት ክፍል 32ን بإذنه سبحانه وتعالى ኢንሻአላህ ዛሬ እንቀጥላለን። ባለፈው ፕሮግራማችን ሱረት አልኢንሽራህ ከክፍል 31 ላይ ሁለተኛው፣ ሶስተኛውና አራተኛውን አያ ተመልክተን ነበር። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይህ አላህ ስብሓነሁ ወተዓላ ዘንድ ያላቸውን ክብርና ደረጃ ለመጠቆም ሞክረናል። ስለ ነቢዩ ዓለይሂ ሰላቱ ወሰላም ከዐማ ጁዝ ውስጥ የሚያወሱ ሱራዎች መካከል ኢና አዕጠይናከል ከውሰር፣ ሱረቱል ከውሰር ምዕራፍ 108ን በሰፊው ተመልክተናል። ቁርአናዊ አስተምህሮት ክፍል 11 ላይ ማለት ነው። ሱረቱ ነስር ምዕራፍ 111ን ቃኝተናል። ከዛም ሱረቱ አልኢንሽራህ ምዕራፍ 1 ምዕራፍ 94 ነው፣ ይቅርታ፣ ምዕራፍ 94። ከዛ በኋላ ያለው ሱረቱ ዱሓ ነው። ቢኢዝኒላህ ኢንሻአላህ ዛሬም ሱረቱ ዱሓን እንገባለን ብዬ ተስፋ አደርጋለሁ። ሱረቱ አልኢንሽራህ የነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ደረጃቸው መቃማቸውን አላህ ስብሓነሁ ወተዓላ በጉልህ ያሳየበት ሱራ ነው። ዛሬ ክፍል 3 ነው። እንግዲህ ሱረቱ አልኢንሽራህ ለኛ ክፍል 3 ነው ዛሬ። ኢንሻአላህ ዛሬ ያልቃል ብዬ ተስፋ አደርጋለሁ። ቁጥር 5 ላይ ሱረቱ አልኢንሽራህ ምዕራፍ 94፣ ቁርአን የያዛችሁ እህትና ወንድሞች ተከታተሉኝ። ፈኢነ መዐል ዑስሪ ዩስራ ይላል አላህ። ፈኢን ፋ በጣም ተመልከቱ፣ አስተውሉ። ፋ በቅድሚያ አላህ ለነቢዩ ዓለይሂ ሰላቱ ወሰላም ሱረቱ አልኢንሽራህ ምዕራፍ 94 ከቁጥር 1 እስከ 4 የዘረዘረላቸውን ኒዕማ ስጦታውን ተመልከቱ። አንደኛ አለም ነሽራህ ለከ ሰድረክ፣ ሁለተኛ አለም ነሽራህ ለከ ሰድረክ ወወዳዕና ዐንከ ዊዝረክ አለዚ አንቀዘ ዘህረክ ወረፈዕና ለከ ዚክረክ። ስለዚህም ፈኢነ መዐል ዑስሪ ዩስራ፣ ፋ because of this ማለት ነው። በዚህም ምክንያት ማለት ነው። ታስተውሉ እንደሆነ ሱረት ይሄን በጣም እንዲገባችሁ ሱረቱል ከውሰርን ሳስተምር አላህ ስብሓነሁ ወተዓላ ምዕራፍ 108 ቁጥር 1 ላይ ኢና አዕጠይናከል ከውሰር ይላል። ኢና አዕጠይናከል ከውሰር፣ እኛ ላንተ በእርግጥ ከውሰርን ሰጥተንሃል። ከውሰር ስርወ ቃሉ ከሲር ነው ብያለሁ። በጣም ብዙ መልካም ስጦታዎችን፣ ብዙ ድንቅ ስጦታዎችን ሰጥተንሃል። 15 ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጣቸውን ስጦታ ሱረቱል ከውሰርን ሳስተምር ገልጬ ነበረ። ኢና አዕጠይናከል ከውሰርን ሳብራራ፣ ከዛስ ኢና አዕጠይናከል ከውሰር፣ እኛ ላንተ በጣም ብዙ መልካም ነገርን ለግሰንሃል። ስለዚህም ፈሰሊ ሊረቢከ ወንሐር። ሱብሃንአላህ፣ ፈሰሊ ፋ በዚህም ምክንያት ማለት ነው። አላህ ላንተ ብዙ መልካም ውለታዎችን ስለዋለልህ፣ አላህ የዋለልህን መልካም ብዙ ውለታዎችን በምንድን ነው የምትገልጠው? በምንድን ነው ጌታን የምታመሰግነው? በሰላት። ስለዚህም ፈሰሊ ሊረቢከ ወንሐር። ተግባብተናል። ጥሩ። እዚህም ስፍራ ላይ አለም ነሽራህ ለከ ሰድረክ ወወዳዕና ዐንከ ዊዝረክ አለዚ አንቀዘ ዘህረክ ወረፈዕና ለከ ዚክረክ። ስለዚህም ፋ so due to Allah has given you so much favors፣ አላህ በርካታ ስጦታዎችን ላንተ በተለይ ላንተ ስለሰጠ ፈኢነ መዐል ዑስሪ ዩስራ፣ ፈኢነ መዐል ዑስሪ ዩስራ። ከፋ ቀጥሎ ያለችው ኢና ፈኢነ መዐል ኢና for assurity ማለት ነው። ጥርጣሬን ለማስወገድ፣ to remove any kind of a doubt፣ ምንም አይነት ጥርጣሬ ውስጥ እንዳይገቡ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጥርጣሬን ለማስወገድ ፈኢነ መዐል ዑስሪ ዩስራ ይላቸዋል። ተመልከት፣ ፈኢነ መዐል ዑስሪ ዩስራ። ዑስር ምንድን ነው? ዑስር It's a time of difficulty or a difficult situation ማለት ነው። ከባድ ችግር ውስጥ መሆን ወይም ደግሞ የችግር ጊዜ ማለት ነው። ዑስር ማለት የችግር ጊዜ ማለት ነው። ዑስር የችግር ጊዜ ነው። ፈኢነ መዐል ዑስሪ ዩስራ ይላቸዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከችግር በኋላ ምቾት አለ ማለት ነው። በቀላል አማርኛ ከችግር በኋላ ምን አለ? ምቾት አለ። ከመከራ በኋላ ድል አለ። ከሐዘን በኋላ ደስታ አለ። ይህቺ ህይወት በሁለት ነገሮች ላይ፣ በሁለት ተቃራኒ ነገሮች ላይ የተመሰረተች ናት ዓለም። ጤና አለ፣ መታመም አለ፣ ማግኘት አለ፣ ማጣት አለ፣ መደሰት አለ፣ መከፋት አለ፣ ማልቀስ አለ፣ መሳቅ አለ፣ ማዘን አለ፣ መደሰት አለ፣ ማጣት አለ፣ ማግኘት አለ፣ መቸገር አለ፣ ማግኘት አለ። ስለዚህም ከችግር በኋላ ምን አለ አላቸው? ምቾት አለ አላቸው። ተመልከቱ፣ ፈኢነ መዐል ዑስሪ ዩስራ። ዩስር፣ ፈኢነ መዐል ዑስሪ ዩስራ ካለ በኋላ ዩስረን ወይም ዩስር ምን ማለት ነው? ዩስር ማለት it is smooth and easy without any effort፣ ነገርን ማመቻቸት ማለት ነው። በቀላሉ ነገርን ማግራት ዑስር ተብሎ ይጠራል። ወይም በሌላ አማርኛ በእኛ በቀላሉ ድል እንደማለት ነው። ፈኢነ መዐል ዑስሪ ዩስራ፣ ከችግር በኋላ ምቾት አለ፣ ከስቃይ በኋላ ድሎት አለ። ፈኢነ መዐል ዑስሪ ዩስራ። Beautiful። ይሄ ቁርአን አያ የሚደንቀው ምን እንደሆነ ታውቃላችሁ? ፈኢነ መዐል ዑስር፣ ዑስር ላይ ተንዊን የለውም። አይታችሁት ከሆነ ዑስር ላይ ምን የለውም? ተንዊን የለውም። ነገር ግን ፈኢነ መዐል ዑስሪ ዩስረን፣ ዩስረን አይደል? ተንዊን አለው። ዩስረን አይዋ አይደል? ጥሩ። ምንድነው ልዩነቱ? ፈኢነ መዐል ዑስር ችግሩ አንድ ነው ማለት ነው። የሚኖረው ችግር አንድ ከባድ ችግር ነው። ነገር ግን የሚገጥምህ አንድ ችግር በጣም በርካታ የሆኑ ብዙ ድሎችን ይዞ ይመጣል። ስለዚህም ዑስርን ሲገልጸው አላህ በምንድን ነው የገለጸው? በተንዊን ነው የገለጸው። ተንዊን መሆኑ በርካታ ድሎቶች ወይም ስኬቶች ማለት ነው። ተግባብተናል? በርካታ ድሎች ወይም ስኬቶች ማለት ነው። ስለዚህ ፈኢነ መዐል ዑስሪ ዩስራ፣ የሚገጥምህ ጥቂት ችግሮች ሊኖሩ ይችላል። የሆነ አንድ ችግር ሊሆን ይችላል፣ ከባድ ችግር። ነገር ግን ከዛ ችግር በኋላ የሚመጣው ስኬት እጅግ በጣም ምንድን ነው? ብዙ ነው። ፈኢነ መዐል ዑስሪ ዩስራ፣ ችግሩ አንድ ሊሆን ይችላል። እንደው ሱብሃንአላህ፣ እኛ ካለን መልካም ነገሮችና እኛ ማግኘት ከምንፈልጋቸው ወይም የለንም ብለን አላህ ላይ ከምናማረራቸው ነገሮች አንጻር ሚዛን ላይ ብትመዝነው በጣም ብዙ መልካም ነገሮች አሉን። እጅግ በጣም ብዙ፣ በጣም ብዙ። ምናልባት አንድ ሰው ታሞ ሊሆን ይችላል። የሚፈልገው ምንድን ነው? ጤና ነው። የእሱ ችግሩ መታመሙ ነው። ነገር ግን አላህ በዚህ ህመሙ ከታገሰ፣ ሰብር ካደረገ አንድ ዑስር ብቻ አይደለም ያመጣለት። ፈኢነ መዐል ዑስሪ ዩስራ፣ በጣም በርካታ የሆኑ ድሎችን ሊያመጣለት ይችላል። ለዚህ ሰው ብዙ ነገሮችን ሊያመቻችለት ይችላል። ስለዚህ በህይወታችሁ ማንኛውም ነገር የሚገጥማችሁ ህይወት የሆነ ትንሽ ከባድ ነገር አለችው። ያችን ከባድ ነገር ግን ከተወጣችሁ የሚመጣው ድል በጣም ብዙ ነው ማለት ነው። ፈኢነ መዐል ዑስሪ ዩስራ። ከዛስ አሁን ተመልከቱ፣ ዑስር ምንድነው? ፈኢነ መዐል ዑስሪ ዩስራ አል አለው አይደለ? አልዑስር አል አለው። አል መሆኑ አንድ ቁጥር አንድ መሆኑን ነው የሚያመለክተው። ችግሩ ምንድነው? ስንት ነው? አንድ መሆኑ ነው። አልዑስር አንድ ነው። ዩስራን ደግሞ በተንዊን ነው፣ ቅድም እንደገለጽኩት ብዙ መሆኑን ይገልጣል ማለት ነው። ጥሩ። ባጭሩ ይሄን ፈኢነ መዐል ዑስሪ ዩስራ ማለት an incredible easy will follow by only some after difficulties፣ ከጥቂት ችግሮች በኋላ የሚደንቅ የሆነ ስኬት ይመጣል ለማለት ነው። አሁን ልብ በሉ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዳዕዋ በሚያደርጉበት ጊዜ ነገሮች ሁሉ የተመቻቹ ነበሩ እንዴ? አይደሉም። ነገሮች አልጋ በአልጋ አይደሉም። ብዙ ችግሮች አሉ። ነገር ግን አላህ እነዚህን ችግሮች በቀላሉ እንደ አንድ ችግር ቁጠራቸው። የቁረይሽ ህዝቦች አንተን መልእክትን አለመቀበላቸው ነው። ይሄ ነው ዋናው ነጥብ አይደል አይደል? አዎ። ነገር ግን አሁን ከነሱ ጋር በሚገጥምህ ከባድ የሆነ የዳዕዋው መስክ ላይ በኋላ ላይ ግን የምታፈራው ፍሬ እጅግ በጣም ብዙ ነው። ፈኢነ መዐል ዑስሪ ዩስራ እኮ ነብዩ ሰለላሁ ዐለይሂ ወሰለም በጣም ችግር ውስጥ እያሉ የመጣላቸው አያ ነው። በዛ ችግር ውስጥ እያሉ ሰሃቦቻቸው በሚሰቃዩበት፣ በሚገደሉበት፣ ነብዩ ዐለይሂ ሰላቱ ወሰላም ሀገራቸውን ጥለው እስኪወጡ ድረስ እስከሚያደርስ ችግር፣ ይሄ ችግር ምንድነው ይዞት የመጣው ድል ካላችሁ፣ ይኸው እኔና እናንተ ስለ ሱረቱል ኢንሽራህ ዛሬ እየተነጋገርን ነው። ዛሬ 2 ቢሊዮን የሚቆጠር ሰው የነብዩ ሰለላሁ ዐለይሂ ወሰለም መልእክት ተከታይ ነው። ዛሬ በዓለም ላይ በጣም በሺህ በሚሊዮን የሚቆጠሩ ሰዎች በነብዩ ዓለይሂ ሰላም አስተምህሮት የሚደመሙ ሆነዋል። ስለዚህ ፈኢነ መዐል ዑስሪ ዩስራ፣ ነብዩ ሰለላሁ ዐለይሂ ወሰለም በጥቂት ተቸግረው ያሳለፉት ጊዜ ብዙ መልካም ድሎችን ይዞላቸው መጥቷል። ከድሉ መካከል እኛ የድሉ አንዱ ምንድነን? ውጤት ነን ማለት ነው። ጥሩ ደገመው፣ ኢነ መዐል ዑስሪ ዩስራ አለ። ሁለተኛው ደገመው። አሁን ሁለተኛው ማብራራት አያስፈልገኝም፣ ምክንያቱም ሁለቱም አያዎች ተመሳሳይ ስለሆኑ። ግን አላህ ለምንድን ነው መድገም ያስፈለገው? ለምን መድገም አስፈለገ? ሁለቴ ለምን ሆነ? ሁለቴ የሆነበት ምክንያት ሶስት ምክንያቶች አሉ። የመጀመሪያው it is to reassurance the Prophet sallallahu alaihi wasallam፣ ነብዩ ሰለላሁ ዐለይሂ ወሰለም ልቦናቸውን ለማረጋጋት ነው። እንበልና የሆነ ሰው በጣም ተቸግሮ ወይም የሆነ ነገር ገጥሞት እናንተ ልትጠይቁት ሄዳችሁ ልትጠይቁት ምናልባት ታሞ ሊሆን ይችላል። ልትጠይቁት በምትሄዱበት ጊዜ ምንድን ነው የምትሉት? አብሽሩ ኢንሻአላህ አላህ አለ፣ አብሽር አትዘን። ቃሉን ስንቴ ነው የምትደግሙት? ሁለቴ ሶስቴ ልትደግሙት ትችላል። አብሽሩ አብሽሩ ትላላችሁ። ልክ እንደዛው አላህ ፈኢነ መዐል ዑስሪ ዩስራ ኢነ መዐል ዑስሪ ዩስራ it's okay እያላቸው ነው ነቢ ሰለላሁ ዐለይሂ ወሰለም። አዎ ብዙ ችግር ውስጥ እየገባ ነው። በዚህ ተውሂድን ይዘህ በመምጣት ምክንያት ብዙ ነገር ውስጥ እየገባ ነው። ነገር ግን it's okay ፈኢነ መዐል ዑስሪ ዩስራ ኢነ መዐል ዑስሪ ዩስራ to reassurance the Prophet ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም ልቦና ለማረጋጋት በሚል ቃል ሁለት ጊዜ ተጠቀመው ማለት ነው። ሁለት ጊዜ ቃሉን ተጠቀመው ወይም አረፍተ ነገሩን። ጥሩ። ሁለተኛው ፈኢነ መዐል ዑስሪ ዩስራ one for the past and one for the future። አንደኛው ላለፈው ነው፣ ሌላኛው ወደፊት ስለሚመጣው ነው። ምን ማለት ነው? ፈኢነ መዐል ዑስሪ ዩስራ ነብዩ ሰለላሁ ዐለይሂ ወሰለምን ከዚህ በፊት አንተ ማለትም ነብይ ከማድረግነትን ከማግኘት በፊት ገና ከልጅነት ጀምሮ በብዙ መከራ ውስጥ ያለፍክ ሰው ነህ። በብዙ ችግር ውስጥ ያለፍክ ሰው ነህ። በብዙ መከራ ውስጥ አልፈዋል። በእርግጥም ነብዩ ሰለላሁ ዐለይሂ ወሰለም በብዙ መከራ ውስጥ አይተዋል አልፈዋል። ገና ሳይወለዱ በማህፀን ሳሉ አባታቸው አብደላህ ሞቱ። እናታቸውን በቅጡ ሳያውቁ እናታቸው ሞቱ። ከዛም እያለ በርካታ ሰዎች የነብዩ ሰለላሁ ዐለይሂ ወሰለም ዙሪያ የነበሩ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም አጥተዋል። በርካታ ሰዎች እጅግ በጣም ይወዱት የነበረውን አቡ ጣሊብንም በኋላ ካደጉ በኋላ አጥተዋል። ብዙ ከድጃን አጥተዋል። ልጃቸውን አጥተዋል። ብዙ መከራዎች ገጥሟቸዋል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አይደለም? ጥሩ። ስለዚህም እነዛ ከባድ የነበሩ ችግሮች፣ እነዛ ከባድ የነበሩ ጊዜያቶች አልፈዋል። ስለዚህ ፈኢነ መዐል ዑስሪ ዩስራ በአላህ እርዳታ እነዛን ሁሉ ችግሮች ተወጥተህ አልፋቸዋል። አሁን ደግሞ ባለበት የዳዕዋ መስክ ላይ ወደፊት የሚገጥም ብዙ ነገሮች አሉ። ምክንያቱም ሱረት አልኢንሽራህ ገና መካ ነቢ ሰለላሁ ዐለይሂ ወሰለም ላይ ዳዕዋ ስራቸውን ከጀመሩ በጥቂት ዓመታት ጊዜ የመጣች ሱራ ናት። ስለዚህ ወደፊት የሚጠብቅ ብዙ ነገር አለ። በድር አለ፣ ኡሁድ አለ፣ ኸንደቅ አለ፣ ወይም የአሕዛብ ጦርነት፣ ገና ተቡክ አለ፣ ሮም አለ። ብዙ የሚጠብቁ ጦርነቶች፣ ብዙ የሚጠብቁ እንግልቶች ከሀገር ጭራሽ እስከ መባረር የሚያደርስ ነው። የያዝከው ተልእኮ ቀላል አይደለም። ስለዚህም ፈኢነ መዐል ዑስሪ ዩስራ፣ ወደፊትም ግን assurance አደርግልሃለሁ። ትላንት ችግር ውስጥ ገብተህ ከችግር እንዳወጣው ሁላ ወደፊትም በዳዕዋ መስክ ላይ የሚመጡ ማንኛውንም ችግሮች በጣጥሰህ እንድታልፋቸው በሩን እኔ ከፍትልሃለሁ። ፈኢነ መዐል ዑስሪ ዩስራ ኢነ መዐል ዑስሪ ዩስራ፣ ያለፈውንም የወደፊቱንም። ጥሩ። ሌላው ፈኢነ መዐል ዑስሪ ዩስራ ኢነ መዐል ዑስሪ ዩስራ ማለት በዚህ ምድር ላይ አንተ ስኬቶችን ሁሉ ትጎናጸፋለህ። ችግሮች ይመጡብሃል፣ ግን ስኬቶችን ሁሉ ትጎናጸፋለህ ማለት ነው። ሁለተኛው ደግሞ ምንድነው? እዚሁ ላይ one for the hereafter ነው። በሚቀጥለው ዓለም በአኺራ ደግሞ አንተ ዛሬ ተቸግረህ ያለፍክበት የዳዕዋ መስክ፣ ተቸግረህ ያለፍክበት የአላህን ቃል የበላይ ለማድረግ هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። ይህንን መልእክት የበላይ ለማድረግ በምታደርገው ጥረት ነገ አላሁ ስብሓነሁ ወተዓላ ለአንተ ብዙ የሆኑ እድሎችን ይሰጥሃል። የትንሣኤ ቀን ብዙ የሆኑ እድሎች፣ ከነዛ መካከል አንዱ መቃመ ማሕሙድ፣ ኢና አዕጠይናከ ልከውሰር፣ ሸፋዓ የመሆን የመሳሰሉ ነገሮች።
ስለዚህ فإن مع العسر يسرا إن مع العسر يسرا በምድር ላይም ሳሉ በሚቀጥለውም አኼራ ለነቢዩ ሰለላሁ ዐለይሂ ወሰለም የተገባላቸው ትልቅ የሆነ ቃል ነው ማለት ነው። በዚህ ውስጥ እኛ ምንድነው የምንማረው ከተባለ፣ እኛን የሚያስተምረን ነገር ምንድነው ከተባለ፣ ማንኛውም ችግር ከችግር በኋላ ምቾት እንዳለ ነው። ሱብሃንአላህ፣ ዱንያ ወንድሞችና እህቶች ልብ እንድትሉ የምፈልገው ነገር ዱንያ ያለ ፈተና የሚሆን ምንም አይነት ነገር የለም። በተለይ ሙስሊም ሆነን እምነታችንን ሙስሊም ነው ካልን፣ በአላህ ካመንን፣ በቁርአን ካመንን፣ የነቢ ሰለላሁ ዐለይሂ ወሰለምን መንገድ እንከተላለን ካልን ይኸው እየተነገረን ነው። ፈኢነ መዐል ዑስሪ ዩስራ ኢነ መዐል ዑስሪ ዩስራ። ገና ከወዲሁ ready ሁን እየተባለ ነው። ሁሉ ነገሮች አልጋ በአልጋ አይደሉም። ሁሉ ነገሮች የተመቻቹ አይደሉም። ህይወት ብዙ challenge ኦች አሏት። ብዙ። يقول الله ربنا جل وعلا في سورة العنكبوت ألف لام ميم أحسب الناس أن يتركوا آمنا أن يقولوا آمنا وهم لا يفتنون። ألف لام ميم أحسب الناس ሰዎች አሰቡ ገመቱን ይላል አላህ። ጠረጠሩን? أن يتركوا እንዲሁ ዝም ብሎ የሚተው ይመስላችኋል? أن يقولوا آمنا በአንደበታቸው አምነናል ብቻ ስላሉ የሚተው ይመስላችኋል? وهم لا يفتنون ፈተና የሚባል ነገር አይመጣባቸውምን? وهم لا يفتنون ስርወ ቃሉ ፈተነ ነው። ፈተነ باللغة العربية እሳት ምንድነው? ወርቅ በእሳት ውስጥ ገብቶ ከሚፈተነው የበለጠ የእናንተም እምነት ይፈተናል ማለት ከዛ በበለጠ ይፈተናል። ከወርቅ ወርቅ ወርቅነቱ በእሳት ተፈትኖ እንደሚረጋገጠው ሁሉ የእናንተም በእውነት በተውሂድ ማመናችሁ ከዛ በበለጠ ይፈተናል። ፈተና ግድ ነው። ወለቀድ ፈተነ الذين من قبلكم ወለየዕለመነ አላሁ አላህ ያውቅ ዘንዳ ይለይ ዘንዳ አማኞችንና ካዶችን ለመነጠል በእርግጥም አላህ ከእናንተ በፊት የነበሩ ህዝቦችንም ፈትኗል። ምናልባት ተምሳሌት ከፈለጋችሁ ወደ ኋላ ታሪክን ተመልሳችሁ ተመልከቱ። ስለዚህም ወለቀድ ፈተነ الذين من قبلكم ከእናንተ በስተፊት የነበሩ ህዝቦችን እንዲሁ ፈትነናል ይላል። ፈተና የማይቀር ነው። መታመም ሊመጣ ይችላል። ድህነት ሊመጣ ይችላል። ልጅ ማጣት ሊመጣ ይችላል። ብዙ በህይወታችን ውስጥ ችግሮች ሊመጡ ይችላሉ። ዱንያ ራሷ ይዛው የምትመጣው ፈተና አለ። ነገር ግን ሁለት ነገሮችን በልቦናችን ውስጥ ማኖር አለብን። አንደኛ ፈኢነ መዐል ዑስሪ ዩስራ፣ ሁል ጊዜ ከችግር በኋላ ምቾት እንዳለ ማረጋገጥ መቻል አለብን። ሁሌ ታሞ አይቀርም፣ አንድ ቀን ቆሞ ሊሄድ ይችላል። ሁሌ ማጣት አይኖርም፣ አንድ ቀን ማግኘት ይኖራል። ሁሌ ሀዘን ውስጥ መሆን አይደለም፣ አንድ ቀን ደስታ ሊመጣ ይችላል። ልጅ አጥተው ባለትዳሮች አላህን ይለምኑ ይሆናል። ነገር ግን ከአላህ ተስፋ መቁረጥ የለባቸውም። አንድ ቀን አላህ ልጅ ሊሰጣቸው ይችላል። ትዳርን የሚፈልጉ ብዙ ወንድሞችና እህቶች ይኖራሉ። ተወከሉ አላህ፣ በአላህ ላይ ተመኩ። በአላህ ላይ የተመካ አላህን የእውነት ያናገረ ለእኔ የሰጠኝ ነገር አላህ መልካም ነው፣ አሁን ያለሁበት ነገር መልካም ነው፣ ለእኔ መልካም ነገር አዘጋጅቶልኛል፣ ለእኔ እንደ አንድ ፈተና ነው ይሄን የሰጠኝ፣ ትዳርን እፈልገዋለሁኝ ግን እስከዛሬ አልተሳካልኝም። ፈኢነ መዐል ዑስሪ ዩስራ፣ ኢነ መዐል ዑስሪ ዩስራ። ከችግር በኋላ ነው ምቾት ያለው። እንደውም አንድ ነገር ፈልገኸው ሳታገኘው ቀርቶ ስታገኘው የእውነት ትርጉም ትሰጠዋለህ፣ ዋጋ ይኖረዋል። በህይወት ውስጥ የእውነት ዋጋ ይኖረዋል። ስለዚህ ህይወት ብዙ ነገሮች አሏት። ቁርአን በሚደንቀኝ ሁኔታ ሱረቱ ተጋቡን ምዕራፍ 64 ቁጥር 11 ላይ ማ አሳበኩም ሚን ሙሲበቲን ኢላ ቢኢዝኒላህ፣ ማንኛውም ሙሲባ እናንተን እኮ አልገጠማችሁም ከአላህ ዘንድ አስቀድሞ calculate የተደረገላችሁ ቢሆን እንጂ። ወመን ዩሚን ቢላህ በአላህ ግን የእውነት የሚያምን ይላል ያመጣውን ሙሲባ ከአላህ ዘንድ ነው የመጣው። አላህ በዚህ ሙሲባ ውስጥ ለእኔ ጥበብ አለው። በዚህ ሙሲባ ውስጥ እኔ የማይታየኝ እኔ የማላውቀው ግን አላህ የሚያውቀው ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ነው የሚያውቀው እናንተ አታውቁም ብሏልና የሆነ ጥበብ አለው ብሎ የእውነት ከልቡ የተቀበለ ወመን ዩእሚን ቢላህ ለዚህ ሰው ምን ይሰጠዋል ነው ያለው አላህ። ገንዘብ ይሰጠዋል አላለን። ስልጣን ይሰጠዋል አላለን። የሚደንቅ ነገር ነው የነገረን። የህዲ ቀልበሁ ይላል። የህዲ ቀልበሁ ልቡን ይመራለታል። ሱብሃንአላህ፣ መመራት ከስጦታዎች ሁሉ ድንቅ ስጦታ መመራት ነው። አፈመን ሸረሐ አላሁ ሰድረሁ ሊልኢስላም ፈሁወ ዐላ ኑሪን ሚን ረቢ። ልቡን ወደ ዲን አልኢስላም የከፈተለት ሰው በጌታው ብርሃን ላይ ነው ያለው ይለናል አላህ። በጌታው ብርሃን ላይ ነው ያለው። ስለዚህ የህዲ ቀልበሁ ልቡን ይመራለታል።
አንዳንድ ጊዜ ሰዎች ሱብሃንአላህ ከባድ ችግር ውስጥ ሆነው ወንድሞች እህቶች ጠጋ ብለህ ስታናግራቸው ምንም ችግር ያለባቸው አይመስልም። ምንም ሲያወሩ በአላህ ላይ ያላቸው ተወኩል፣ ሲያናግሩ ስለ አላህ የሚነግሩ በዛ ችግር ውስጥ ሆኖ ስለ አላህ ማንነት ፈኢነ መዐል ዑስሪ ዩስራ ይነግሩሃል። የህዲ ቀልበው ማለት ይሄ ነው። የእውነት ልቡ የተመራ ነው። ህይወትን እንደ ቀላል አድርገን አንመልከተው ወንድሞች እህቶች። አንድ ችግር ሲመጣብን አላህ እኔ ምን አድርጌው ነው? ሱብሃንአላህ አላህ ይጠብቀን። አንዲት እህት ደወለችልን። እህቴ አላህ ይጠብቀን ሁላችንም፣ እህቴ ከፍራብኝ ነውና እንድታናግራት ነው አለች። የከፈረችበት ሰበብ ምንድን ነው ብዬ ስጠይቃት ሰበቡ አንድ ነው፣ አላህ ለእኔ ምን አደረገልኝ? አላህ ይጠብቀን። አላህ ለእኔ ምን አደረገልኝ? ላ ሐውላ ወላ ቁወተ ኢላ ቢላሂል ዐዚም። ለምንድን ነው እነዚህ ነገሮች የመጡት ካልክ ሰው በህይወቱ ብዙ ችግር ይገጥመዋል። ችግር ሲመጣ መቋቋም ያቅተዋል። ስለዚህ ቀጥታ ወደ አላህ ማማረር ነው የሚይዘው። ለምን? ቁርአንን አልተረዳንማ። ወመን ዩእሚን ቢላህ የህዲ ቀልበሁ ወላሁ ዐላ ኩሊ ሸይን ቀዲር። በልቦናችን ውስጥ የለማ ቁርአን። የሚያጸናን ቁርአን ውስጣችን አልገባም። ቁርአንን አናውቀውም። ፈተሐጀብቱ ያኒ ሱብሓነላህ። ሐጀራን ተመልከቱ። ሐጀራ የእስማኤል እናት ሐጀራ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም በረሃ ባዶ ውሃ የሌለበት በረሃ ላይ ወስዶ እናትና ልጅን ነው የጣላቸው። ወነዘረት ኢለ ሰማ ወደ ሰማይ ተመለከተች፣ ወደ ልጇም ተመለከተች፣ ወደ ባሏም አስተዋለች። ፈቃለት እንዲህ አለች፣ ፈቃለት ሃዛ ቀድሩላህ ቀደሩላህ ቀዳኡላህ አላሁ አመረከ ቢሃዛ ቃለ ነዓም ቃለ ነዓም። ሱብሓነላህ። ቃለት ኢዘን ቃለት ኢዘን ለም ዩዲዕና አላህ አበዳ። ሱብሓነላህ ለም ዩዲዕና አላህ አበዳ። ወደ ሰማይ አስተዋለች፣ ወደ ልጇም አየች፣ ወደ ባሏም ተመለከተች። ይሄ አላህ የወሰነብን ነገር ነው ወይ? ሃዛ ቀድሩላህ አምሩላህ፣ አላህ ነው ያዘዘ። አላሁ አመረከ ቢሃዛ ያ ኢብራሂም፣ ይህንን ስራ ብሎ ያዘዘ አላህ ነው። ቃለ ነዓም አዎ አላት። እኛን በበረሃ ላይ እንድትተወን ከልጄ ጋር ውሃ በሌለበት እንድትተወን አላህ ነው ያዘዘ። ቃለ ነዓም አዎ። አላህ ምን አረገልኛል አለች። እንዴት አላህ ይሄን ይፈርድብኛል አላለች። ቃለት ለም ዩዲዕና አላህ አበዳ። አላህ በፍጹም አላህ will never ever let down us። አላህ በፍጹም በፍጹም አይተወንም አለችው። በፍጹም አላህ አይተወንም። ኢማን ሱብሃንአላህ ቀዊ ምን አይነት ቀዊ የሆነ ኢማን ቢኖራት አላህ በፍጹም እኛን አይተወንም አለች። አዎ አላህ ግን አልተዋትም። እስከ ዛሬ ድረስ ምድሪቷ የምታፈልቀው ውሃ በዚህ ኢማኗ መሰረት ነው። ሱብሃንአላህ በዚች እምነቷ መሰረት እስከ ዛሬ ድረስ ዘምዘምን እኛ እንጠጣለን። ኢማን ማለት ይሄ ነው። ከችግር በኋላ ምቾት ነው። ህይወት በእንደዚህ አይነት አጥር የተሞላች ነው። ሁሌ ከአንድ እርከን ወደ ሌላ እርከን መሸጋገራችን ነው። ለተርከቡነ ጠበቃን ዐን ጠበቅ። ህይወት ይቺ ናት። ይቀጥልና አላህ ስብሓነሁ ወተዓላ ምን ይላል? ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። ፈኢዛ ፈረግተ ፈንሰብ በጣም beautiful የሚያምር ቃል ነው። ዳዕዋ አገልግሎትህን ስትጨርስ፣ የዳዕዋ ስራህን ስታጠናቀቅ፣ ፈኢዛ ፈረግተ ዳዕዋውን ስታጠናቅቅ፣ ፈንሰብ ጌታህን ወደ ማምለኩ ተጣደፍ። ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። ፈኢዛ ፈረግተ ቀን ዳዕዋ ታደርጋለህ። ዳዕዋውን በምታደርግ ጊዜ ድካም አለ። ቀንም ሙሉ መድከም ነው ዳዕዋ። ነቢዩ ሰለላሁ ዐለይሂ ወሰለም part time አይደለም የሚሰሩት። እንደኔ mic እንዲህ ተደርጎላቸው በሳምንት አንድ ቀን በ15 ቀን አንድ እየመጡ አይደለም ዳዕዋ የሚያደርጉት፣ daily ነው።
ስለዚህ فإذا فرغت فانصب وإلى ربك فارغب። ተመልከቱ፣ ነቢዩ ዓለይሂ ሰላቱ ወሰላም ሁለት conversation አላቸው፣ ሁለት ንግግር ነው ያላቸው። አንደኛው ንግግር ቀን ቀን ከህዝቦቻቸው ጋር ነው። فاتقوا الله وأطيعون፣ አላህን ፍሩ እኔን ተከተሉ። ናም ሁለተኛውስ? ሁለተኛው ሌሊት ከአላህ ጋር ያላቸው ንግግር ነው። ሌሊት ከአላህ ጋር ንግግር አላቸው። ነብዩ ሰለላሁ ዐለይሂ ወሰለም የትኛውን የሚመርጡ ይመስላችኋል? የነብዩ ልብ የሚረጋጋው የትኛውን ንግግር የሚመርጡ ይመስላችኋል? ከአላህ ጋር መነጋገር። ነዓም፣ ከአላህ ጋር መነጋገር። ሱብሃንአላህ፣ ከአላህ ጋር መነጋገር። ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። ተመልከቱ፣ ፈኢዛ ፈረግተ፣ ነብዩ የሚፈልጉት አላህን ማናገር ነው። አላህ ግን no እያለ ነው። መጀመሪያ ዳዕዋውን አድርስ። ፈኢዛ ፈረግተ፣ ስራህን ስትጨርስ ቀን ሙሉ ማታ ትፈልገው ወዳለው እኔን ማናገር ስለምትፈልግ ማታ የኔን ማናገር ጊዜ አድርገው። ዳዕዋን ካጠናቀቅክ በኋላ ነው እኔን የምታናግረኝ። ፈኢዛ ፈረግተ ፈንሰብ። ሙሳ ዓለይሂ ሰላም ሁለት ንግግር ነበራቸው። The amazing moment in the history of humanity፣ በሰው ልጅ ታሪክ ውስጥ የሚደንቅ ታሪክ ማለት የሙሳ ዓለይሂ ሰላም ታሪክ ነው። ቀጥታ እኮ ነው አላህን ያናገረው። ቀጥታ ተመልከቱ። አላህን ቀጥታ ሲያናግር ሱረቱ ጣሃ በጣም ከሚደንቀኝ ሱራ ነው። ሱረቱ ጣሃ አላህን ቀጥታ ሲያናግር ሱብሃንአላህ በጣም የሚደንቅ ነው። አላህ ሙሳን ጥያቄ ጠይቆት ነበር። ምንድን ነው ያዝከው በእጅ አለው አይደል? መልሱ ምንድን ነው? አንድ ነው እኮ መልሱ። በእጅ ምን ይዛል? በእጄ በትር ይዣለሁ። መልሱ አንድ ነው አይደል? በእጅ ምን ይዛል? በእጄ በትር ይዣለሁ። በእጅ ምን ይዛል ብትሉኝ mic። በእጅ ምን ይዛል ሲለው ሙሳ በትር አላለም። በጭንቅላታቸው ሙሳ ዓለይሂ ሰላም እያሰቡ ነው። በትር ካሉ ንግግሩ ሊቋረጥ ነው አሉ። ስለዚህ ከአላህ ጋር ያላቸውን ንግግር ማርዘም ስለፈለጉ እቺ በትሬ ናት፣ هي عصاي፣ እቺ በትሬ ናት፣ በበትሬ ደግሞ ምንድነው ከብቶቼን የምጠብቅበት ናት። አንዳንድ ጊዜ ለከብቶቼ የሚመገቡትን ነገር ስለሚያስፈልጋቸው ዛፍ ገርፍበታለሁኝ፣ ከዛ በኋላ ያወርድላቸዋል። አንዳንድ ጊዜ ደግሞ እንዲደገፋታለሁ፣ አንዳንዴ እንደውም የሚደንቅ የሚደንቅ ነገርም እሰራባታለሁ አለ። አልተናገረም። የሚደንቅ የሚደንቅ ነገር እሰራባታለሁ በበትሩ አለ። ሙሳ አልታወቃቸውም ይሄን ሲናገሩ። በእርግጥም በበትሩ የሚደንቅ ነገር በኋላ ላይ ይሰራሉ። በበትሩ ባህርን ለሁለት ይከፍላሉ። በትሩን ወደ ሕያው እባብነት ይቀይራሉ። ይሄን አያውቁም። ግን በበትሩ ድንቅ ድንቅ ነገር እሰራለሁ አሉ። በቃ በትር ማለት ይሄ ነው። በቃ በትር ይሄ ነው። ሱብሃንአላህ፣ ከአላህ ጋር ያላቸውን ግንኙነት ከአላህ ጋር ያላቸውን ንግግር ለመቀጠል ብለው for the first time ማለት ነው። ለበትር essay ይባላል። ለበትር የመጀመሪያ በቃ essay ምን ልበለው essay በአማርኛ ለመጀመሪያ ጊዜ ስለ በትር ማብራሪያ ስለ በትር ማብራሪያ የሰጡ ሙሳ ናቸው። ለመጀመሪያ ጊዜ ከአላህ ጋር እኮ ለማውራት ፈልገው እኮ ነው። ሱብሃንአላህ፣ ከአላህ ጋር በዚህ መልኩ እያወሩ ሱረቱ ናዚያት ምዕራፍ 79 ቁጥር 17 ላይ فاذهب إلى فرعون إنه طغى፣ ወደ ፊርዖን ዘንዳ ሂድ እሱ እጅግ በጣም ድንበር አልፏልና። አንድ ነገር ልንገራችሁ፣ በዓለም ላይ ሰው ሁሉ ቢያልቅ አንድ ሰው ፊርዖን ቢቀር ማናገር የማትፈልገው ሰው ቢኖር ፊርዖን ነው። ዓለም በሙሉ ጠፍቶ አንድ ፊርዖን ብቻ ቢቀር ሂድና አናግረው ብትባል የማታናግረው ሰው ማን ነው? ግን አላህ ምን አለው? فاذهب إلى فرعون إنه طغى لا حول ولا قوة إلا بالله። ሙሳ የሚፈልጉት ከአላህ ጋር ማውራት ነው። Wait, wait, wait ሙሳ ይበቃል። አሁን ቀጥታ ሂድና ነብዩ ዓለይሂ ሰላቱ ወሰላም ከአላህ ጋር መነጋገር ይፈልጋሉ። ነገር ግን فإذا فرغت فانصب። ለዛ ነው ሱረቱል ሙዘሚል ምዕራፍ 79 ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ጋር ያላቸውን ንግግር ነው የሚያወሳው ከቁጥር 20 ስለ ለይል ሰላቱ። ሱረቱል ሙደሲርስ ቁም ፈአንዚር፣ ቁምና አስጠንቅቃቸው፣ ወረበከ ፈከቢር። ስለ ሱረቱል ሙዘሚል ንግግር ከአላህ ጋር፣ ሱረቱል ሙደሲር ንግግር ከህዝቦቹ ጋር። መልካም። ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። ወኢላ ረቢከ ፈርገብ የሚደንቅ ቃል ነው። ወኢላ ረቢከ ፈርገብ፣ devoted yourself only to your master። እነዚህን ሁሉ ከጨረስክ በኋላ ራስህን ከጌታህ ጋር ለማገናኘት ራስህን ወደ ጌታህ አስጠጋ፣ ወደ ጌታህ ከጅል፣ ወደ እርሱም ብቻ ተጠጋ፣ እርሱም ብቻ አስብ። ምን ስጨርስ? ዳዕዋውን ስጨርስ።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የህይወት ታሪካቸውን ስንመለከት በስተመጨረሻ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብን በጣም እናይባቸዋለን። ነቢዩ ሰለላሁ ዐለይሂ ወሰለም a slave has been given a choice፣ ባሪያ ምርጫ ተሰጠው አሉ። ባሪያ ምርጫ ተሰጠው አሉ። ሁሉም ባሉበት ባሪያ ምርጫ ተሰጠው አሉ ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን ምርጫው የተሰጠው ጌታውን መገናኘት ወይም ይህን ደግሞ ዱንያን መምረጥ። ነገር ግን ባሪያው ጌታውን መገናኘት መረጠ። የዚህ ጊዜ አቡበክር ረዲየላሁ ተዓላ አንሁን ማልቀስ ጀመሩ። ምክንያቱም ምን እያሉ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ገብቷቸዋል። ጌታውን መረጠ ማለታቸው አላህ ነው ምርጫ የተሰጣቸው፣ ባሪያ የተባሉት ነቢ ሰለላሁ ዐለይሂ ወሰለም ናቸው። ምርጫው ምን እንደሆነ ገብቷቸዋል። ስለዚህ የነቢ ሰለላሁ ዐለይሂ ወሰለም የህይወት ታሪክ መጨረሻውን ታሪካቸውን ብንመለከት ሙሉ በሙሉ ጊዜያቸውን አላህን በማምለክ ላይ፣ ጌታ አላህን በመገዛት ላይ የተጠመዱ እንደነበር ያሳየናል። ለዛ ነው እናታችን አይሻ ረዲየላሁ ተዓላ ዐንሃ ነቢ ሰለላሁ ዐለይሂ ወሰለም እግራቸው እስኪያብጥ ድረስ ሲሰግዱ አላህን ሲያመልኩ አላህ የመጀመሪያው የሚመጣውንም ያለፈውንም ወንጀል ምሮህ ሳለ ለምንድን ነው እንደዚህ የምትገዛው ሲባሉ ምንድን ነው መልስ የሰጡት? እኔ አብደን ሸኩር መሆን አልችልም ወይ? አላህ የሚመጣውንም ያለፈውንም ወንጀል ምሮልኝ ሊሆን ይችላል፣ ግን አላህን ሱብሓነሁ ወተዓላን የሚያመሰግን ባሪያ አልሆንም እንዴ? ስለዚህ ህይወታቸው በአጠቃላይ መጨረሻ ላይ ወደ አላህ ዘንድ ወደ መቃረብ በጣም በኢባዳ ላይ እንደነበሩ ያሳየናል ማለት ነው። መልካም። ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። በስተመጨረሻ አላህ ስብሓነሁ ወተዓላ የነቢዩ ሰለላሁ ዐለይሂ ወሰለምን ክብር በሚደንቅ ሁኔታ ቁርአን ውስጥ አልቆታል። የነቢዩ ክብርና መቃም ደረጃቸው ከፍተኛ ነው። ዛሬ ግን ዛሬ we live in a time when people are insult our prophet in public. ዛሬ ዛሬ ሰዎች ነቢያችንን ዓለይሂ ሰላቱ ወሰላም በአደባባይ ሲሰድቡ እንመለከታለን። ወንድሞችና እህቶች ልብ ብላችሁ አድምጡኝ። ይህንን ቃል መቼም እንድትረሱት አልፈልግም። Insulting the messenger of Allah sallallahu alayhi wasallam is useless as spitting at the sun. ነብዩ ሰለላሁ ዐለይሂ ወሰለምን መስደብ ፀሐይ ላይ ምራቅ እንደመጥፋት ነው። ነብዩ ሰለላሁ ዐለይሂ ወሰለምን መስደብ ፀሐይ ላይ ምራቅ ላይ መጥፋት መሞከር ነው። ፀሐይ ላይ ምራቅ ቢተፋ አንድ ሰው ምራቁ ተመልሶ የት ነው የሚመጣው? ፊቱ ላይ ነው የሚመጣው። ሌላ ነገር የለውም። ዓለም ላይ ያሉ ኢንሳይክሎፒዲያዎች በአጠቃላይ፣ ኢንተርኔቶች በአጠቃላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ለማጥላላትና ለመሳደብ ዝግጁ እንኳን ቢሆኑ የነብዩ ክብር ይጨምራል እንጂ አይቀንስም። በተከታዮቻቸው ልቦና ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ፍቅር ዕለት ተዕለት እየጨመረ ይሄዳል እንጂ አይቀንስም። ለዚህም ነው አላሁ ስብሓነሁ ወተዓላ የነብዩ ሰለላሁ ዐለይሂ ወሰለምን ክብር በተለያየ መልኩ ከፍ አድርጓል። መግቢያ ላይ የቁርአን አንቀጽ ቀርቻለሁ። ሱረቱ ፈትህ ምዕራፍ 48 ቁጥር 9፣ ሱረቱ ፈትህ ምዕራፍ 48 ቁጥር 28፣ ይቅርታ፣ ምዕራፍ 48 ቁጥር 28፣ ሁወ ለዚ አርሰለ ረሱለሁ ቢልሁዳ፣ እርሱ ነው መልእክተኛውን በቅን ጎዳና ላይ የላከው፣ ወዲኒል ሐቅ፣ በእውነተኛም ሃይማኖት ላይ፣ ሊዩዝሂረሁ ዐለ ዲኒ ኩሊህ፣ ማንኛውንም ሃይማኖት ማንኛውንም አስተሳሰብ የበላይ እንዲሆነው ይላል። የነቢ ሰለላሁ ዐለይሂ ወሰለም ዲን ከየትኛውም ሃይማኖት፣ ከየትኛውም ideology፣ ከየትኛውም አስተሳሰብ የበላይ እንዲሆን ነው አላህ የላከው። ወከፋ ቢላሂ ሸሂዳ፣ በምስክርነት ደግሞ በአላህ በቃ። ይሄ ሱረቱ ፈትህ ነው። ሱረቱ ተውባ ምዕራፍ 9 ቁጥር 38፣ ሱረቱ ሶፍ ምዕራፍ 61 ቁጥር 9 ላይም ሁወ ለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲኒ ኩሊ ወለው ከሪሀ ልሙሽሪኩን፣ ሙሽሪኮች ቢጠሉም እንኳን የበላይ ሊያደርገው ነው ዲኑን አለ። ልብ በሉ፣ አላህ ቃል ገብቷል የነቢ ሰለላሁ ዐለይሂ ወሰለምን ዲን የበላይ ሊያደርገው። አላህ ቃል ገብቷል ቁርአንን ሊጠብቀው። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን፣ ሱረቱል ሂጅራ 15:9 ላይ ቁርአን ይጠብቀዋለሁ ብሎ ቃል ገብቷል ማለት እኮ የነቢዩ ሰለላሁ ዐለይሂ ወሰለም ስምንም ለመጠበቅ አላህ ቃል ገብቷል እስከ የውመል ቂያማ ድረስ። ተግባብተናል። ዲኑን እነስራዋለሁኝ፣ ከሃይማኖቶች ሁሉ ከአስተሳሰቦች ሁሉ የበላይ አደርገዋለሁ የሙሐመድን ዲን ብሏል።
ሰለዋቱ ረቢ ወሰላሙ ዐለይሂ። በሌላ አባባል የነቢ ስ ሰለም ስም እስከ የውመል ቂያማ የበላይ ሆኖ ይቆያል ማለት ነው። ስለዚህ ነቢዩ ስ ሰለምን ማንም ቢያንጓጥጥ፣ ማንም ሊሳደብ ቢሞክር ፀሐይ ላይ እንደ መጥፋት ነውና ራስህን አታሞኝ ከማለት ውጪ የምንለው ነገር የለም። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ሱረቱል አልኢንሽራህ ፈሊላሂል ሐምድ ጨርሰናል። ኢንሻአላህ ወደ ሱረቱ ዱሓ እንመለከታለን። ሱረቱ ዱሓ አጠር ያሉ ነጥቦችን አይተን ኢንሻአላህ እናበቃለን። ሱረቱ ዱሓ።
من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى. ما ودعك ربك وما قلى. وللآخرة خير لك من الأولى. ولسوف يعطيك ربك فترضى. ألم يجدك يتيما فآوى. ووجدك ضالا فهدى. ووجدك عائلا فأغنى. فأما اليتيم فلا تقهر. وأما السائل فلا تنهر. وأما بنعمة ربك فحدث. اللهم تقبل منا تلاوة القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ሱረት አዱሓ ምዕራፍ 93። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ክብራቸው ከተገለጠበት ሱራዎች መካከል አንዱ ነው ሱረቱ ዱሓ። ለሱረቱ ዱሓ ልዩ ፍቅርና ክብር አለኝ፣ ልክ ለሱረቱ አልኢንሽራህ እንዳለኝ ማለት ነው። ዛሬ የምንመለከተው the coherence between ሱረት ዱሓ and ሱረቱ ለይል፣ በሱረቱ ዱሓ እና በሱረቱ ለይል መካከል ያለውን ትስስር ይሆናል። በቅድሚያ በሁለቱ ሱራዎች መካከል ያለውን ትስስር እናያለን። ሱረቱ ዱሓ 11 አያቶች ወይም አናቅጾች በውስጡ አሉ። ሱረቱ ለይል 92ኛው ምዕራፍ ነው። ሱረቱ ዱሓ 93 ምዕራፍ ነው። አሁን ከልባችሁ እንድታደምጡኝ እፈልጋለሁ። ምክንያቱም ከዚህ ቤት ስንወጣ ሁላችንም በቁርአን ውበት እጃችንን መዳፋችን ላይ ጭነን መውጣታችን ስለማይቀር ማለት ነው። ሱረቱ ለይል ምዕራፍ 92፣ የግዴታ ቁርአኑ አብሯችሁ ቢሆን ጥሩ ነው። ሱረቱ ለይል ምዕራፍ 92 ላይ والليل إذا يغشى والنهار إذا تجلى ይላል። መጀመሪያ ላይ የተገለጸው the night was mentioned first። ሌሊት መጀመሪያ ነው የተገለጸው።
ሌሊቱ መጀመሪያ ተገለጸ፣ والليل إذا يغشى። ቀኑ ደግሞ والنهار إذا تجلى። በሌሊቱ እምላለሁ በሚሸፍነው፣ በቀኑ እምላለሁ በሚገልጠው። Okay፣ ገላጭ ነው። والنهار إذا تجلى። Okay፣ ሱረቱ ዱሓ ምዕራፍ 93 ከቁጥር 1 እስከ 2 ተመልከቱ። والضحى والليل إذا سجى። አሁን ተቀየረ። አሁን ቀን መጀመሪያ ተጠቀሰ፣ ሌሊት ቀጥሎ ተጠቀሰ። والضحى والليل إذا سجى። የመጀመሪያው ደግሞ والليل إذا يغشى والنهار إذا تجلى ተቀያየሩ ማለት ነው። መልካም። ለምንድን ነው እዚህ ቀን ለቀን የቀደመው? ለምን ሌሊት አልቀደመም? ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ወህይ ተቋርጠዋል እያሏቸው ነው። ስለዚህ ወጋገን መምጣቱ በረፋድ መማሉ አላህ የሚመጣውን ምን ለማሳየት ነው? ወህይ ለመጠቆም ነው። ስለዚህ ወህይ ደግሞ በብርሃን ይመሰላል እንጂ በጨለማ አይመሰልም። والضحى والليل إذا سجى። ሁለተኛ፣ ብዙ ጊዜ ሱራ አንድ ሱራ ሲያልቅ ሲጨርስ የሚቀጥለው ሱራ ስለጨረሰበት ያኛው ሱራ ስለጨረሰበት ነገር ትንታኔ ይሰጣል። ምን ለማለት ፈልጌ ነው? ሱረቱ ለይል ምዕራፍ 92 ላይ፣ ምዕራፍ 92 መጨረሻው አያ ላይ ብትመለከቱ ቁጥር 21 ማለት ነው። ወለሰውፈ የርዳ ይላል። ወለሰውፈ የርዳ ማን ነው ይህ ሰው? ኢላ ብትጋአ ወጅሂ ረቢሂል አዕላ ወለሰውፈ የርዳ። የጌታውን መንገድ የሚሻ የሚፈልግ ሰው በስተመጨረሻ ይሄ ሰው ምን ይሆናል? ወለሰውፈ የርዳ፣ ይህ ሰው ይደሰታል አለም፣ ስኬትን ያገኛል፣ ይጎናጸፋል። ጥሩ። አሁን ይሄ መጨረሻ ወለሰውፈ የርዳ ነው። ሱረቱ ዱሓ ላይ ደግሞ ምዕራፍ 93 ቁጥር 5 ላይ ወለሰውፈ ዩጢከ ረቡከ ፈተርዳ። ወለሰውፈ የርዳ ሱረቱ ለይል፣ ሱረቱ ዱሓ ወለሰውፈ ዩጢከ ረቡከ ፈተርዳ። ለማን ነው የሚላቸው? ለነብዩ ዓለይሂ ሰላቱ ወሰላም። ማን ነው የሚገባው ከተባለ ወለሰውፈ የርዳ ማን ነው የሚገባው ከተባለ በቅድሚያ የነብዩ ሰለላሁ ዐለይሂ ወሰለም ነው የሚገባቸው። ስለዚህም ወለሰውፈ ዩጢከ ረቡከ ፈተርዳ ስንተኛ? ሁለት ሶስት ሁለት ሁለት ላይ ነው። ሶስት፣ Anyone who wants to obey Allah፣ አላህን መታዘዝ የፈለገ ሰው Allah will make obedience to him easy፣ መታዘዝን ለእርሱ ቀላል ያደርግለታል የፈለገ ሰው። አላህ ስብሓነሁ ወተዓላ ሱረቱ ለይል ምዕራፍ 92 ቁጥር 7 ላይ ከቁጥር 6 ከ5 ጀምሮ ብታነቡት ምንድን ነው የሚለን? ወሰደቀ ቢልሁስና፣ ይህ ሰው በእውነት በእርግጥ አረጋግጧል። ፈአማ መን አዕጣ ወተቃ ወሰደቀ ቢልሁስና ፈሰኑየሲሩሁ ሊልዩስራ። አሁን ዋናው ቁም ነገራችን ይሄ ነው። መንገድን ምን ያደርግለታል? ያመቻችለታል። ለማ ፈአማ መን አዕጣ ወተቃ ወሰደቀ ቢልሁስና ፈሰኑየሲሩሁ ሊልዩስራ። Okay፣ መንገዱ ምን ያደርግለታል? ያመቻችለታል። ጥሩ። ሱረቱ ዱሓ ላይ ነብዩ ዓለይሂ ሰላቱ ወሰላም ቅድም እንዳየነው አልኢንሽራህ ላይ ማለት ነው ዳዕዋቸው ብዙ መከራና ችግር ያለበት ነው። ብዙ hardship ን ብዙ መከራና መንግልትን ያዩበት ነው። ስለዚህም አላህ ማቅለል ካለበት በዋነኝነት ማቅለል ያለበት ለነብዩ ሰለላሁ ዐለይሂ ወሰለም ነው። ስለዚህም ምንም እንኳን በዚህ ምድር ላይ እንደዚህ አይነት ከባድ ችግር ቢገጥምህም ምን እያላቸው ነው? ወለል አኺረቱ ኸይሩን ለከ ሚነል ኡላ። ይሄ ሁለት አይነት ትርጉም አለው። ሱረቱ ዱሓ በሚቀጥለው ስንመጣ እናየዋለን። አንደኛው ቀጥታው ትርጓሜ ግን ወለል አኺረቱ ኸይሩ ለከ ሚነል ኡላ ማለት ከዚህኛው ዓለም የሚቀጥለው ዓለም ላንተ የተዘጋጀልህ ነገር በላጭ ነው ማለት ነው። ምንም እንኳን በዚህ ውስጥ በችግር ውስጥ ልታልፍ ትችላለህ፣ መከራ ይኖራል። እረዳሃለሁ ብዬ ቃል ገብቻለሁ። ከምረዳህ ደግሞ መገለጫው አንዱ መካከል ምንድነው? የሚቀጥለውን አኼራ ለአንተ ምን አድርጌያለሁ? አዘጋጅቻለሁ። ጥሩ። አራተኛ፣ ይሄ በጣም so beautiful ነው። The one who gave was attributed in Surah Al-Layl. ሱረቱ ለይል ላይ የሚሰጥን ሰው በተመለከተ አላህ فأما من أعطى واتقى وصدق بالحسنى ይላል። فأما من أعطى የሚሰጥ፣ فأما من أعطى وصدق بالحسنى ለዚህ ሰው فسنيسره للعسرى። Okay፣ ሱረቱል ዱሓ ምዕራፍ 93ን ተመልከቱ። አሁን ቅድም እዛ فأما من أعطى ሰው ነው የሚሰጥ ሰው፣ فأما من أعطى وصدق بالحسنى። ሱረቱ ዱሓ ላይ ደግሞ አላህ ለነብዩ የሚሰጣቸውን ሲነግረን ምን ይለናል? ምን ይለናል? አላህ የሚሰጣቸው ولسوف يعطيك ربك فترضى፣ ولسوف يعطيك ربك فترضى። فأما من أعطى፣ ቅድም እዛ ሰው ነበር ሱረቱ ለይል። አሁን ደግሞ እዚህ አላህ ለነብዩ ሰለላሁ ዐለይሂ ወሰለም ሲሰጣቸው ያሳየናል ማለት ولسوف يعطيك ربك ፈተርዳ። አላህ ብዙ ነገሮችን ላንተ ይሰጣል፣ በስጦታውን በጣም ትረካለህ፣ በጣም ፍጹም ደስተኛ ትሆናለህ። ኢራዳ total satisfaction ማለት ነው። ምንም ቅሬታ ሳይኖረው ሙሉ በሙሉ ደስተኛ ትሆናለህ። ጥሩ። ሱረቱል ለይል ላይ a believer believes in ultimate good። ሱረቱል ለይል ምዕራፍ 92 ቁጥር 6 ወሰደቀ ቢል ሁስና ይላል። ወሰደቀ ቢል ሁስና፣ he confirmed the truth in a perfect good way። ምርጥ በሆነ መንገድ እውነትን እምነትን ያረጋገጠ ነው። ምርጥ በሆነ መንገድ ምን አድርጓል? እምነትን ያረጋገጠ ነው። ወሰደቀ ቢል ሁስና፣ በመልካም እምነቱን ያረጋገጠ ነው። በመልካም እምነቱን ያረጋገጠ ሱረቱ ለይል ላይ ተገልጧል አይደል? ሱረቱ ዱሃ ላይ ደግሞ የሚገርመው ምን እንደሆነ ታውቃለህ? ወወጀደከ ዳለን ፈሃዳ፣ አንተ መንገድ የምትፈልግ ሆኖ ሳለ መንገድን ምን አረገ? መራህ። ስለዚህም መንገድን እየፈለጉ ነብዩ ሰለላሁ ዐለይሂ ወሰለም አላህ መንገድን መርቷቸዋል ማለት ከማንም በላይ ወሰደቀ ቢል ሁስና ማን ነው ማለት ነው? ማን ነው? ረሱል ሰለዋቱ ረቢ ወሰላሙ ዐለይሂ። ከማንም በላይ ወሰደቀ ቢል ሁስና ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ለዛ ደግሞ ምንድነው ሱረቱል ዱሃ ማየት ነው። መንገድን የምትፈልግ ከሆነ መንገድን መርቶሃልና ወወጀደከ ዳለን ፈሃዳ። ጊና in Arabic state in which someone needs no one። ጊና የምንለው ነገር አንድ ሰው ከማንም ምንንም ነገር የማይፈልግ የተብቃቃ ሲሆን ጊና ነው። ለምሳሌ አላህ ራሱን ገኒይ ብሎ ይጠራል አይደል? ለምሳሌ ሱረቱል ነምል ምዕራፍ 27 ቁጥር 40 ላይ ኑህ ማን ነው ሱለይማን ዓለይሂ ሰላም ምን ይላል? ፈኢነ ረቢ ገኒዩን ከሪም ይላል። ሱረቱል አንከቡት ምዕራፍ 29 ቁጥር 6 ላይ ኢነላሃ ለገኒዩን ዐኒል ዓለሚን። ሱረቱ ፋጢር ምዕራፍ 35 ቁጥር 15 ላይ አላህ ከዓለማት ሁሉ የተብቃቃ ከማንም ምንንም የማይሻ ነው የማይፈልግ ነው ይላል። ጥሩ መልካም ተመልከቱት ይህንን አያ ሱረቱ ለይል ላይ ምዕራፍ 92 ቁጥር 11 ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ ጉድጓድ ውስጥ በተወረወረ ጊዜ ገንዘቡ ለእርሱ ምንም አይጠቅመውም ይለናል። ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ ገንዘቡ ሀብቱ የሚጠቅመው ነገር የለም። ጉድጓድ ውስጥ ከተወረወረ በኋላ ምንም አይጠቅመውም። እና የሚጠቅመው ምንድን ነው? ምንድን ነው የሚጠቅመው? ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ ከተባለ የሚጠቅመው ምንድን ነው? ነገ ሱረቱ ዱሃ መልሳለሁ የሚጠቅመው ምን እንደሆነ። የሚጠቅመው ወወጀደከ አዒለን ፈአግና፣ አንተ ተቸግረህ ሳለ አስጠጋህ ይላል። ተቸግረህ ሳለ አስጠጋህ። ብዙ ትርጓሜ ልንሰጠው እንችላለን። አንደኛ financial economy ሊሆን ይችላል። ሁለተኛ ነብዩ ሰለላሁ ዐለይሂ ወሰለም ይሄ የሚመለከው ጣዖት አምልኮ አሳምሟቸዋል፣ አስቸግሯቸዋል። ይሄ ጣዖት አልተመቻቸውም የአላህ መልእክተኛ። ስለዚህም ወወጀደከ ዓይለን ፈአግና፣ አንተን ተቸግረህ ሳለ አብቃቃህ ይላል። በምንድን ነው ያብቃቃቸው ነብዩ ሰለላሁ ዐለይሂ ወሰለም? አንድ financially ነው። ሁለት ግን ነብዩን በጣም መብቃቃት ማለት ይሉሃል የተብቃቁት በምንድን ነው? በሁዳ ነው። በምንድን ነው? በሁዳ፣ በመመራት፣ ቅኑን ጎዳና ምን በመሆን በመመራት ነው። ስለዚህ ወሰደቀ ቢል ሁስና ብለናል ቅድም። ያ ሰው ማን ነው? ወወጀደከ ዳለን ፈሃዳ ነው። አሁን ደግሞ ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ እና የሚያድነው ምንድን ነው ከተባለ እምነቱ ነው የሚያድነው፣ ሁዳ ነው የሚያድነው፣ ወደ ቅኑ ጎዳና መመራት ነው የሚያድነውና ስለዚህ ወወጀደከ ዓይለን ፈአግና አለ ምዕራፍ 93 ቁጥር 8 ላይ። ስለዚህ አላህ እያለን ያለው የሰውን ልጅ ሀብታም የሚያደርገው ገንዘቡ አይደለም። የሰውን ልጅ ሀብታም የሚያደርገው ወደ ቅኑ ጎዳና መመራቱ ነው ከምንም በላይ ይላል። ልብ ብላችሁ አድምጡ። የሰውን ልጅ ሀብታም የሚያደርገው ምንድን ነው እያለ ነው? ከምንም በላይ ወደ ቅኑ ጎዳና መመራቱ ነው። ምክንያቱም ሀብት ንብረቱ ኖሮት ነገ የውመል ቂያማ የማይድንበት ከሆነ ምን ያደርግለታል? ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ የሚጠቅመው ነገር የለም፣ ጥቅም አልባ ነው ማለት ነው። መልካም፣ ስንተኛ ነው? ስድስት ነኝ? አምስት፣ ስድስተኛ ነው። ወደ ሰባተኛው እንቀጥል። መልካም፣ ሰባተኛ ሱረቱ ለይል ምዕራፍ 92 ቁጥር 2 ላይ we were the needy፣ እኛ ነበርን ለማኞቹ፣ seeking Allah's pleasure፣ የአላህን ፊት የሚፈልጉ እኛ ነበርን። ምን ለማለት ፈልጌ ነው? ሱረቱ ለይል ምዕራፍ 92 ቁጥር 12 ላይ የአላህን ነው፣ ቁጥር 12 ሳይሆን ይቅርታ፣ ኢላ ብቲጋ ወጅሂ ረቢሂል አዕላ ቁጥር 20 ጀምሮ ማለት ነው። ኢላ ብቲጋ ወጅሂ ረቢሂል አዕላ፣ የጌታውን የአላህን መንገድ የሚፈልግ ሰው።
የጌታውን የአላህን መንገድ የሚፈልግ ሰው፣ እኛ መንገድ ፈላጊዎች ነን፣ መንገድን የምንፈልግ ነን። ስለዚህም አላህ Subhanahu Wa Ta'ala መንገድን ለሚፈልጉ፣ ቅኑን ጎዳና የሚፈልጉ በነብዩ ዓለይሂ ሰላቱ ወሰላም በኩል ቅኑን ጎዳና አመቻችቶላቸዋል። ለምን? አላህ ነብዩ ሰለላሁ ዐለይሂ ወሰለም ወደ ቅኑን ጎዳና መምራቱ ወወጀደከ ዳለን ፈሃዳ፣ አንተ መንገድ የምትፈልግ ሆነ ሳለ ወደ ቅኑ ጎዳና መርተናሃል ማለቱ እኛ መንገድን ያገኘነው መንገድ ለማን ስለተሰጠ ነው? ለነብዩ ሰለላሁ ዐለይሂ ወሰለም ስለተሰጣቸው፣ መንገድ አላህ ስለጠቆማቸው በእሳቸው መንገድ እኛ እውነትን አግኝተናል ማለት ነው። መልካም። ፈአማ ሱረቱል ዱሃ ምዕራፍ 93 ላይ መጀመሪያ 92:18ን ተመልከቱ። 92:18 ላይ አለዚ ዩቲ ማለሁ የተዘካ፣ አለዚ ዩቲ ማለሁ የተዘካ፣ ገንዘብን የሚሰጥ ሰው ገንዘቡ ታጸዳዋለች ይላል። የሚሰጠው ገንዘብ ማለት ነው፣ ታጸዳዋለች። ለምን? የሰው ሐቅ ስለሆነ ማለት ነው። ለምሳሌ ዘካ፣ አለዚ ዩቲ ማለሁ የተዘካ። ስለዚህም አላህ ምን ብሎ ነቢ ሰለላሁ ዐለይሂ ወሰለም ያስተምራቸዋል? ፈአመል የቲመ ፈላ ተቅኸር ወአመ ሳኢለ ፈላ ተንሐር። ማሻአላህ። ስምንተኛ ኢላ ብቲጋ ወጅሂ ረቢሂል አዕላ ቁጥር 20 ላይ ማለት ነው። የጌታው መንገድ የሚፈልገው ሰው አላህ commands to be grateful. By the way ይሄንን ልብ በሉት። ኢላ ብቲጋ የጌታውን መንገድ የሚፈልግ ወጅሂ ረቢሂል አዕላ ወለሰውፈ የርዳ፣ የጌታውን መንገድ የሚፈልግ ሰው መንገዱን ካገኘ ከዚህ ሰው ምን ይጠበቃል? ምን ይጠበቃል? እስኪ እንደውም ዛሬ የክፍል ስራ ልስጣችሁ። ከሱረቱ ዱሃ መልሱ ሱረቱ ዱሃ ላይ ያለ ፈልጉት። መጀመሪያ ጥያቄውን በደንብ ስሙኝ። ቆይ፣ ኢላ ብቲጋ ወጅሂ ረቢሂል አዕላ ወለሰውፈ የርዳ ይላል። የጌታውን መንገድ የሚፈልግ ሰው ይህ የጌታውን ወደ ጌታው መንገድ የልቅና የታላቅ ጌታ የሆነውን አላህን የሚፈልገው ሰው ወለሰውፈ የርዳ፣ በስተመጨረሻ ይህ ሰው ጌታውን ያገኘዋል፣ በስጦታውም ይረካል ይለናል። ታዲያ ይህ ሰው ምን ማድረግ አለበት? ሱረቱ ዱሃ ላይ መልሱ አለ። እሱን ቅድም ብለናል። ጥሩ ነው። ግን አሁን ወለሰውፈ ዩጢከ ረቡከ ፈተረዳ አላህ ነው የሚለው። ወደፊት ብዙ ነገሮችን ይሰጣል፣ በስጦታው ትደሰታለህ ነው። እኔ የፈለግኩት ምንድነው? ኢላ ብቲጋ ወጅሂ ረቢሂል አዕላ ወለሰውፈ የርዳ፣ የጌታውን መንገድ የሚፈልግ ሰው በስተመጨረሻ ያገኘዋል። ይህ ሰው ካገኘ ምን ማድረግ አለበት ለአላህ? ወአማ ቢኒዕመቲ ረቢከ ተማሪዎች ይላቸዋል እንዲህ ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ፣ ጌታ ለአንተ የሰጠህን የዋለልህን ይሄን ድንቅ ስጦታ ለሌሎች ምን አድርግ? ግለጥላቸው። ለሌሎች ምን አድርግላቸው? ግለጥላቸው። ለዛ ነው አላህ በሰጠ ማንኛውንም ነገር መልካሙን ነገር መግለጥ ያስፈልጋል። ስለዚህም ወአማ ቢኒዕመቲ ረቢከ ፈሐዲስ። ጥሩ። ሁለቱም ሱራዎች ስለ መመራት ያወራሉ፣ ስለ ሁዳ ያወራሉ። አላህ ሱረቱ ለይል ምዕራፍ 92 ቁጥር 12 ላይ ኢነ አለይና ለልሁዳ ይላል። ቅኑን ጎዳና መምራት በእኛ ላይ ነው፣ ስልጣኑ የኛ ነው ይላል። አይደለም? ስልጣኑ የኛ ነው፣ ቅኑን ጎዳና መምራት በእኔ ላይ ነው ይላል። ሱረቱ ዱሃ ምን ይላል? ወወጀደከ ዳለን ፈሃዳ ኢነ አለይና ለልሁዳ፣ ቅኑን ጎዳና መምራት የኛ ስልጣን ነው አለ ሱረቱ ለይል ላይ። ይሄን ደግሞ ስልጣኔን ደግሞ በአንተ ላይ አድርጌያለሁ፣ ሰጥቻለሁ ለአንተ፣ ይሄንን ነገር ለአንተ ሰጥቻለሁ። ማረጋገጫው ምንድነው? ወወጀደከ ዳለን ፈሃዳ፣ አንተ መንገድ የምትፈልገው ነው ሳለ መንገድን መራ። ይሄ ዘጠነኛው ነው። አስረኛው ሱረቱ ለይል audience ኡ ሱረቱ ለይል audience ኡ የሚያናግረው የቁረይሽ ህዝቦችን ነው። ሱረቱ ዱሃ ሙሉ በሙሉ audience ኡ ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ተግባብተናል። ስለዚህ ከቁረይሽ ነጠል አድርጎ ነብዩ ሰለላሁ ዐለይሂ ወሰለም ለብቻቸው ያናግራል ማለት ነው በሱረቱ ዱሃ ላይ። በስተመጨረሻ 11ኛ ላይ ሁለቱም ሱራዎች ሲጀምሩ በመሐላ ይጀምራሉ። ሁለቱም ሱራዎች ሲጀምሩ በመሐላ ነው የሚጀምሩት። ሱረቱ ለይል ወለይሊ ኢዛ የግሻ ወነሃሪ ኢዛ ተጀላ መሐላ ነው። ዋው መሐላ ነው። ዋው ቀሰም ነው አይደል? ወለይሊ ኢዛ ሰጃ ወነሃሪ ኢዛ ተጀላ። እሺ ሱረቱ ዱሃስ ወዱሃ ወለይሊ ኢዛ ሰጃ። ወዱሃ በረፋድ እምላለሁ። ሁለቱም በምን የሚጀምሩ ናቸው?
በመሐላ የሚጀምሩ ሱራዎች ናቸው ማለት ነው። ሱረቱ ለይል እና ሱረቱ ዱሃ 11 ትስስር አላቸው። ይህንን ይመስላል። በሚቀጥለው ፕሮግራም አላህ መልካም ፈቃዱ ከሆነ ሱረቱ ዱሃ ከቁጥር 1 ጀምሮ እንቃኛለን። አላህ በሰማነው ሁላችንም ተጠቃሚ አላህ ያድርገን።